እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.
እግዚአብሔር የተባረከ ይሁን። ፓስተር ብርሃን ነኝ ከአትላንታ የእግዚአብሔር ፍጹም ሙላት ቤተክርስቲያን። ዛሬ ለመጀመሪያ ቀን፣ ክብር ለእግዚአብሔር ይሁን፣ በ Evangelical TV ስርጭታችንን የምንጀምርበት ነው። እግዚአብሔርን ስለ Evangelical TV management ደግሞም የበላይ ጠባቂ የሆነው ዶክተር ገመቺስን ሁሉ ለማመስገን እንወዳለን። እግዚአብሔር የተባረከ ይሁን። ከዚህ በኋላ ሐሙስ ሐሙስ ሁል ጊዜ ማታ ማታ ከ2 ሰዓት ጀምሮ እስከ 2 ሰዓት ተኩል ማታ፣ እሁድ እሁድ ደግሞ በእግዚአብሔር ጸጋ ከ7 ሰዓት ተኩል እስከ 8 ሰዓት ድረስ እግዚአብሔር በ FGIC channel በእግዚአብሔር ፍጹም ሙላት ዓለም አቀፍ ቤተክርስቲያን የሚተላለፈውን ለግለሰብ፣ ለቤተሰብ፣ ለሀገር፣ ለቤተ ክርስቲያን የሚጠቅም መልካም ነገሮችን ይዘን ለመምጣት ተዘጋጅተን በእግዚአብሔር መንፈስ ተሞልተን ችግሮችን ለመፍታት፣ ችግሮች ላይ ችግር ለመጨመር ሳይሆን part of the solution ለመሆን መልእክቶችን ለማምጣት፣ የከተማዊቱን ጭንገፋ፣ የቤተ ክርስቲያንን ጭንገፋ፣ የግለሰብን ጭንገፋ ለማጥፋት ኤልሳ በዘመኑ ጨው አምጡልኝ ብሎ ጨውን ይዞ ወንዙ ላይ ሳይሆን ውሃው ምንጩ ላይ ሄዶ እንደጣለው ምንጩን የሚፈውስ ነገር እግዚአብሔር በልባችን ላለፉት ዓመታት ያስቀመጠውን ለምድራችን የሆነውን እግዚአብሔር በእግዚአብሔር ፍጹም ሙላት ቤተክርስቲያን የሚያስተላልፈውን ነገር በእኔም በኩል በባሪያዎቹም በኩል የሚያስተላልፈው ብዙ መልእክት ስላለው ይህን እንድታደምጡ እየጋበዝኩኝ፣ ዛሬ አትላንታ በሚገኘው በ Lake Lanier Resort ለ3 ቀን ከተለያየ አሜሪካን ግዛት ተሰብስበው ለመጡ ሴት ፓስተሮች፣ ሴት አገልጋዮች፣ የእግዚአብሔርን ስራ በ church ውስጥ ለሚያገለግሉ የተደረገ ትልቅ የሴቶች ፕሮግራም ነበረ። በዛ ፕሮግራም ላይ ያገለገልኩትን ኢየሱስ ክርስቶስ ለሴቶች ያለው ቦታ በሚል ያሰራላቸው፣ ያደላላቸውን ነገር የምንማርበት ነው የሚሆነው። በዚህ ክፍል የማጠነጥነው ትልቅ ነገር ኢየሱስ ያቺ ዘማዊ ለምትባለዋ ሴት ቁጭ ብሎ ችግሯን ተካፍሎ even ጥጋቤ ነሽ አላት። የእግዚአብሔርን ፈቃድ ማድረግ ነው ብሎ ነው ያላት። አስክሬን ይዛ የምትሄደዋም አስክሬኗን ይነካላን ነበረ። ለሴቶች ህብረተሰብ፣ ማህበረሰብ፣ መንግስት ሳይቀር church ሳትቀር ዝቅተኛ አመለካከት ነው ያለው። ግን ሴቶች ውስጥ እግዚአብሔር ያስቀመጠው ትልቅ potential አለ፣ ትልቅ ኃይል አለ። ያንን ግን በትክክል ካልተጠቀምንበት ቤተ ክርስቲያንም፣ ቤተሰብም፣ ሀገርም ማህበረሰብም ይጎዳል። የእግዚአብሔር ቃል ደግሞ በውስጣችሁ የተቀመጠውን የእግዚአብሔርን ጸጋ አነሳሱት ነው የሚለው እንጂ ቅበሩት አይልም። እግዚአብሔር በስጋ ሁሉ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ስላለ፣ ሴቶች ደግሞ ስጋ ለባሽ ከሆኑ ፍጥረቶች አንደኛው ስለሆኑ መንፈሱ ስለፈሰሰባቸው፣ እስቲ ይህንን መልእክት እንስማና church ኣችንን፣ አገልግሎታችንን፣ ምድራችንን እንፈውስ። እግዚአብሔር ከእናንተ ጋር ነው። Evangelical TV ከዚህ በኋላ ተከታተሉን። FGIC channel እግዚአብሔር ለእናንተ መልእክት የሚያመጣበት ከዚህ ቀን ጀምሮ ይተላለፍላችኋል። ተባረኩ። መልካም መልእክት ይሁንላችሁ። አሜን።
ወደ መልእክቴ መግባት እፈልጋለሁ። ኢየሱስ የሴቶች አድናቂ ነው። Attention ሰጥቶ የሰራቸው እሱ ነው። እኛን ከጭቃ ቦካ ቦካ ሲያደርገን እናንተን ከአጥንት በጀት ያደረጋችሁ። አሜን። በጣም እግዚአብሔር ምርጥ አድርጎ ከውጫችሁ ጀምሮ እስከ ውስጣችሁ የሰራችሁ እናንተ ናችሁ። Bible ላይ ኢየሱስን ሳየው የሴት አድናቂ ነው። ሴትን defend ያደረገ ኢየሱስ ነው። አሜን። ድንጋይ ሁሉ አንስቶ ሊወግራት ሲል defend አድርጓት ተከላካይ ሆኖ የቆመ ማን እንደ ኢየሱስ። ስለዚህ ዛሬም እግዚአብሔር በደከማችሁበት ነገር እንኳን defend ሊያደርጋችሁ አጠገባችሁ ነው። ሰይጣን ድንጋይ ባነሳበት ነገር በሙሉ ኢየሱስ የሴት defender። አሜን አትሉ? Defend ያደረጋት አንድ ሴት ብቻ አይደለም defend ያደረገው ኢየሱስ። ሊወግሯት ሁሉም ለብቻው አይደለም ዝሙት የሰራችው፣ ከወንድ ጋር ነው። Maybe ከወንዶች ጋር እነሱ ሁሉ ተለቀው እሷን ብቻ ሴት፣ ኢየሱስ ግን አጠገቧ ቆመ። Defend አደረጋት። እንትኑን ሰጣት፣ ማንነቱን ሰጣት። ከዛ በኋላ አንቺ ሴት ከሳሾችሽ ወዴት አሉ? ማንም የለም አለች። ክብር ለእግዚአብሔር። ስለዚህ ኢየሱስ የሴቶች defender። አሜን። ስለዚህ ጠበቃ ከፈለጋችሁ ከኢየሱስ በላይ አታገኙ። Everybody else እናንተን ለመውገር ነው የሚነሳው። ኢየሱስ ግን የሴት ልጅ ጠበቃ ነው። ራሳችሁ ለራሳችሁ እንኳን አንዳንዴ ደስ አይላችሁ፣ complain ታደርጋላችሁ ራሳችሁ ላይ። ኢየሱስ ግን እናንተ ላይ complain አያደርግም። አንቺ ሴት ከሳሾችሽ ወዴት አሉ አላት። አንድስ እንኳን እኔም አልፈርድብሽም አላት። ኢየሱስ ሌላው ለሴት ልጅ ያዝናል። Compassionate heart አለው።
ተመልከቱት፣ መጽሐፍ ቅዱስ ላይ ስትመለከቱት ኢየሱስ የሚገርም አይነት ልብ። አንድ ልጅ ነበራት። ሴቷም ልጇ ሞቶባት ነበረ። መንገድ ላይም ሊቀብሩት በቃሬዛ ይዘውት እየሄዱ እያለ ኢየሱስ ቃሬዛውን ነካው ይላል። Compassionate የሆነ heart ያለው ነው። ዛሬ የምታዝኑበትን ነገር ተሸክማችሁ ከተለያየ ቦታ ይዛችሁ የተመጣችሁ የሞተው ነገር ይነሳል። የሞተው ነገር በሚያዝነው ኢየሱስ ይዛችሁት የመጣችሁ ዛሬ በቃሬዛ አይሆንም፣ በልባችሁ ይሆናል። በጸሎት ርዕሳችሁ ላይ ይሆናል። ይዛችሁት የመጣችሁ ሀሳባችሁ በሙሉ የያዘው እሱ ሊሆን ይችላል። ኢየሱስ ግን ቃሬዛውን ይነካዋል። ኢየሱስ ከነካው ደግሞ አታለቅሽም። ነገርሽን ቀብረሽው አትሄጂም። ኢየሱስ ያዝንልሻል። አሜን። ኢየሱስ defend ያደርግሻል። አሜን። ኢየሱስ defender ኣችሁ ነው። ኢየሱስ ርህሩህ፣ ለእናንተ የሚያዝን compassionate heart ያለው። ታስታውሳላችሁ፣ አንድ ሰውዬ ቤት ገብታ እሱ ምንም ነገር ሳያደርግ እሷ ሁሉ ነገሯን ሰባብራ ኢየሱስን ስታመልከው every ወንድ እዚያ ያለው ሁሉ ተነሳባት። ኢየሱስ ግን ምን እንዳለ ታውቃላችሁ? ቃል አለው ለእናንተ። ለእናንተ ምን አለው? ቃል አለው። በጣም ነው የሚያዝንላችሁ። Word አለው ኢየሱስ። ምን እንዳለ ታውቃላችሁ? ይቺ ሴት ያደረገችው ነገር እስከ ለቀብር ያደረገችው ብሎ ማንም ያላሰበውን የገለጠው ለነሱ ነው። በዚህ 3 ቀን የሚገርም መገለጥ ይመጣላቸው። ማለት በጎ ስታደርጉም አትመሰገኑ፣ ህብረተሰብ አያመሰግንም። ምርጥ አድርገሽ ይታይ ልታይ ልታይ ብላ ነው። ምክንያቱም ሰብራም አልተመሰገነችም። ቤቱን እንደዛ በሰው ጠረን የሚሸተውን እሷ አውዳው ምን አይነት ሴት ነች? እና በእናንተ ላይ እነሱ economist ይሆናል። ተመራምረው የሽቶ ቢሸጥ ብለው ነው ይፈላሰፉብሻል። አሁን ሴት ማገልገል አለባት። በእውነት የዚህ አይነት ቀሚስ ይለበሳል፣ የዚህ አይነት ቁምጣ ይለበሳል፣ የዚህ አይነት ሱሪ ይለበሳል፣ የዚህ አይነት ጸጉር አለ። ጸጉሯ human ነው፣ የፈረስ ነው፣ የግመል ነው እያሉ ይመራመሩብሻል። ኢየሱስ ግን አይፈርድብሽም። አሜን። ቃል አለው ለአንቺ፣ ቃል አለው። አሜን። የሆነ ሰው አሜን ያለ ይሆንለታል። Word አለው ለአንቺ። እነሱ መፈላሰፍ ነው ስራቸው። አጥፍታችሁ የሚፈረድባቸው፣ ሳታጠፉ ይፈረድባቸው። ኢየሱስ ግን ሁለቱንም በቃል ነው የፈወሳቸው። አስታውሳችሁ ያለላቸው ከእናንተ ድንጋይ ከእናንተ ኃጢአት ያላ ሚስጥር ገለጠላቸው። እያንዳንዱ ድንጋዩን ጥሎት ሄደ ይላል። የተነሳባቸው any ድንጋይ ዛሬ በመንፈሴ ዓለም ነው ማየው ወድቋል በጌታ በኢየሱስ። ይዞ የተነሳ even የቅርባችሁ ባላችሁ እጮኛችሁ እየፈረደባችሁ ያለው ነገር፣ ወንድም የምትሉት የፈረደባችሁ፣ ፓስተር እገሌ የምትሉት የፈረደባችሁ ዛሬ ጠብ ጠብ አድርጎ አንቺ ግን ኮራ ብለሽ ኢየሱስ ጠበቃዬ፣ ኢየሱስ ሩሩ፣ አሜን። ኢየሱስ ጌታ ነው። ኢየሱስ ለሴት ልጅ መጽሐፍ ቅዱስን ዝም ብላችሁ ስታነቡት connected ነው፣ connected ነው። መጽሐፍ ቅዱስ ላይ ወንዶች ኢየሱስን በገንዘባቸው ያገለግሉት ነበር ተብሎ አልተጻፈም። የመስጠት ህይወት የሌለን ሰዎች ስለሆንን ማለት ነው። በመስጠት ማን እንደ ሴት? አሜን። ስጦታቸውን ተቀብሎ ministry ውን run ያደርግ ነበር። ጎናችሁ ያለው ሰው የምትቀበይ ያለችው አንቺ እንደው የሆነ ነገር የምታቀብይ ነሽ። ክብር ለእግዚአብሔር ነው። ስለዚህ ኢየሱስ ለሴት ልጅ ትልቅ ልብ ነው ያለው። ትልቅ ልብ በ ministry ውስጥ አኳቷቸው እንኳን እስኪሰራ ድረስ ማህበረሰብ እየተቃወማቸው recognition የሚሰጥ እንደ ኢየሱስ ማን? ደም የሚፈሳት ሴት ማንም አይገባም ነበረ በዛ ዘመን። እያንዳንዱ ትልልቅም ትንንሽ ሰዎች በሙሉ በሴት ላይ against የሆኑበት time ላይ እሷ ግን ችግሯን አይቶ ኢየሱስ ምን አለ? ማህበረሰቡ እያየ፣ ትውልዱ እያየ፣ ምን ነበር የሚባሉት እነዚህ ፈሪሳውያን፣ ሰዱቃውያን እያዩ ገሰጸላቸው። ኃይል ከኔ ወጣ። By the way ኃይሉም ቃሉም ለእናንተ ነው። ሴት ልጅ ኢየሱስን ከነካችው ኃይል ወጣ። እያንዳንዱ ወንድ በዛ ጡንቻው እያጋፋ፣ እሷ ግን በእምነት ነካችው፣ ኃይል ወጣ። ለሆነ ሰው ታሪኩ የሚቀየርበት በዚህ 3 ቀን ኃይል ይወጣል ከኢየሱስ። ሰው ያልቻለው፣ ባለመድኃኒት ያልቻለው፣ አማካሪ ያልቻለው፣ economist ያልቻለው፣ የፖለቲካ አማካሪ ያልቻለው፣ የኢኮኖሚ የህግ አማካሪ ያልቻለው የኢየሱስ ኃይል። ከእኔ ጋር አብረን በለውና ወደሚቀጥለው ስብከት ልሰብክ ነው። አሁን appetizer። በዚህ 3 ቀን እውነቴን ነው የምልህ፣ ቃል አላችሁ፣ መንፈስ አላችሁ። ሁለቱን ካስታወሳችሁ ቃል የለቀቀላችሁ። ቃል ከመጣ ደግሞ አማልክት ነው የሚያደርጋችሁ። እነዚህ ቃል የመጣላቸው አማልክት ናቸው ነው የሚል። አሜን። Status ሽ መታችሁ ቢሆን ጥሩ ነበር። ክብር ለእግዚአብሔር። የመጣ ሰው አለ እዚህ? እልልታ ጭብጨባ ያለው ቃል አለ፣ መንፈስ አለ። ስለዚህ ከአሁን በኋላ የሚቆሙ ወንድሞች እህቶች እዚህ ጋር ሊዘምሩ መንፈስ አለ፣ ቃል አለ። እግዚአብሔር ቃል ደግሞ ሲናገር even ዳግመኛ የተወለዳችሁ ከማይጠፋው ከእግዚአብሔር ቃል፣ አሜን። ህይወትን የሚሰጥ ደግሞ መንፈስ ነው ይላል። ስለዚህ በአንድ ሰው ህይወት ላይ ምግብ ባይኖር ቅድም የጠቀሻቸው በሙሉ ቃልና መንፈስ ካለ፣ ስለዚህ አሁን ተስተካክላችሁ ነው የምትሄዱት።
የኢየሱስን ልብ ለሴት ያለውን ነገር ላሳያችሁ። ከእናንተ ጋር ጊዜ መውሰድ ይፈልጋል። ጊዜ ሰው እንኳን ቢሳሳትባችሁ እሱ ጊዜ መውሰድ ይፈልጋል። ረጅም ሰዓት የሰጣት status ዋ ከፍ ያለ አንድ ሴትዮ አለች። ስድስተኛ ባሏን እያግባባች ያለች ሴትን ለስድስተኛ ባል እየሄደች፣ አሜን። Grace የበዛላት በዛኛው ዓለም ሴት ጊዜ ሰጥቶ ለእናንተ ራበኝ እንደማይል ታውቃላችሁ፣ ጠማኝ እንደማይል ታውቃላችሁ። ክብር ለእግዚአብሔር። ጥጋቡ እንዳውም እናንተ ማገልገል ነው። ለዚህ ነው የሚበላውን ይዘውለት ሲመጡ እኔ አለ የላከኝን ፈቃድ ማድረግ አለ እሱ ምግቤ ነው አለ። እናንተ ማገልገል እግዚአብሔር effective እንደሆነ ያውቃል። እኛ ወንዶች ስንገለገል የሰማነው ነገር በሙሉ በሆዳችን ነው ቁጭ የምናደርገው። እስቲ ይታሰብበታል፣ ይመርመር፣ እስቲ በላቦራቶሪ ይግባ ነው። እናንተ ግን የገባችሁን ይዛችሁ ከተማ ይዛችሁ እንደምትመጡ ስለሚያውቅ He knows your potential. He knows. የትኛው ወንድ ነው? የትኛው noble የሆነ ሰው ነው? በዛ ዘመን ደግሞ የነበሩት እነዚህ rabbi የሚባሉ ከሴት ጋር አይደለም ከሴት ልጆቻቸው ጋር መሄድ አይችሉም። ፈቃድ የላቸው፣ ሕግ አይፈቅድላቸው። Rabbi ከሴት ጋር connect እንዲሆን አይፈለግም። ሁሉም ማድረግ ከፈለገ በጨለማ በቤቱ። ኢየሱስ ግን እያሙት ማለት ነው፣ እያሙት ማለት ነው። ታሪኳን ቀይሮላት ሄደ። ጉዴን የነገረኝ ኑና አሜን። የሆነ ሰው ዛሬ ልቡ ከተከፈተ በእነዚህ 3 ቀን ላይ እግዚአብሔር ታሪክሽን የሚቀይር ትርጉም ያለው ነገር ያደርጋል። አሜን። ርኅራኄ ያለው ኢየሱስ ክርስቶስ defender ኣችሁ ነው። At the same time ኢየሱስ ክርስቶስ ከእናንተ ጋር time መውሰድ ይፈልጋል። ጎናችሁ ያለው ሰው ያልመጣ ሰው ፈልገህ ቅር አይበልህ በሉት። ኢየሱስ already በዚህ ነው በሉት። አሜን። Next to you ተቀምጧል ኢየሱስ። እኔ ተሰምቶኛል፣ ሲዘመር ተሰምቶኛል። ኢየሱስ ቁጭ ብሎ ውሃ ዳር ላይ ነው፣ ምንድን ነው፣ ጉድጓድ ቁጭ ብሎ comfortable እና ያወራታል። ምን ችግር አለበት? አሜን። እና የቴዎሎጂ ደግሞ ችግር አለባት። ትንሽ shallow ነች፣ ጥልቅ አይደለችም። ላይ ላይ ነው የምትቀደው። ኢየሱስ ግን ይሄ ውሃ ጠጪ የሚልሽን እሱ attention ሰተሽ ከአንቺ shallowness ወጥተሽ ጠበብ ካለው አስተሳሰብ ወጥተሽ ልብሽን ካሰፋሽ ይህ የሚነግርሽ ታሪክሽን የሚሰራ ነው ማለት። በዚህ ሰሞን ይዛችሁት የመጣችሁት ነገር አለ። I know it የሚል መንፈስ። እኔ እኮ church ላይ ስሰብክ shake ነው የማደርገው። ተይው እሱ፣ ተይው እሱ shallow ነው። ጥልቅ የሆነ ነገር እግዚአብሔር ዛሬ ያመጣላችሁ። ከውስጥ የሆነ ነገር እግዚአብሔር ያወጣል። እኔ የምሰጥሽን ከጠጣሽ አላት ዳግመኛ ምን አትይም። የተቸገራችሁበትን ችግር ዳግመኛ አትቸገሩበት። ውሃ ልትቀዳ የሄደችበትን ታሪኳን ሁሉ የሚቀይር ነገር ሰጥቷት ሄደ። አሜን። ከዚህ በፊት ዘማዊ አዳሪ የምትባለዋን ሴት evangelist አሰኝቷት። ስማችሁ ይቀየራል። አሁኑ ቶሎ ቶሎ ፎቶ አንሷቸው። አሜን። ታሪካቸው የሚቀየር ሰዎች አሉ። ሳልቀየር በፊት ብላችሁ before and after የሚኖራችሁ ሰዎች፣ አሜን። ኢየሱስን ካገኘች በኋላ ያቺ ሴት ዘማዊ አይደለችም። ያቺ ሴት ሰባተኛ ባል ያላት አይደለችም። ያቺ ሴት ስምንተኛ የምትሄድ አለ። ያቺ ሴት evangelist ነች። ያቺ ሴት ወንዶች ያልሰሩትን የምታለ፣ አሜን።
ኢየሱስ። ሃሌሉያ።
የሆነ ሰው በኢየሱስ ስም ተስፋ ማድረግ ይጀምራል። ከፍ ይበልና እጆቻችሁ ልሳኖች አማ ቴላፉላ ካባ ኢማ ቴሌፌኒያ ካታፓያካ ማቼላፖ ቃልን ልቀቀው በሉት። ቃልን ልቀቀው። ኢየሱስ ከኔ ጋር መቀመጥ ፈልግ። ኢየሱስ ለእኔ compassionate እርዳ። ለሞተብኝ ነገር compassionate፣ ለተሳሳትኩት ነገር እንኳን፣ ላጠፋሁት ነገር እንኳን፣ ላዳለጠኝ ነገር እንኳን culture ኡን ሳትጠብቅ ትመጣልኛል። አታፍርም በኔ። እጅግ አድርጌ አመሰግንሃለሁ። In the mighty name of Jesus. በኢየሱስ ስም ሆኖላችኋል። Okay፣ አንድ ነገር ልናገርና ወደሚቀጥለው ዋና ስብከት እሄዳለሁ። ይሄ ሁሉ appetizer ነው። ሆቴል ስላለን በዛው ይመቻል። አሜን። Kitchen አጠገብ ነው ደግሞ ያለሁት። ስለዚህ spiritual kitchen ውስጥ ነው ያላችሁት። አሁን appetizer ኡ እየወጣ ነው፣ የመጨረሻው ነው። አሜን አሜን። ወደዚህ ግን እግዚአብሔር ወደሚለው ነገር ለመምጣት እነዚህን አንዳንድ spirit ኦች ሴት ልጅ የሚዋጋት ነገር አለ። Specifically ለሴት ልጅ የተመደበ spirit ኦች አሉ። ምክንያቱም እናንተ ከሴቱ የሚወለደው ራሱ እንደሚቀጠቅጠው ሴጣን አሁንም ያውቃል። ከእናንተ የሚወለድ ነገር ራሱ እንደሚመታው ያውቃል። ስለዚህ አለ የሌለ የሚባለውን target አድርጎ attack ያደርጋል። ለሴት ልጅ ሰይጣን ደስታ የለው። ባገኘው ነገር ከሕፃንነቷ ጀምሮ ከቻለ ከእናቷ ማህፀን ጀምሮ ተቀብሎ ሊያሳድጋት ነው የሚፈልገው። አጋንንቶች ተማምለው ሴቶችን attack ለማድረግ ወጥተዋል። Attack ለማድረግ።
ሴት ልጅ ከተሰራች የሚመጣውን ውጤት ስለሚያውቅ። ስለዚህ የዓለም ሴቶችን አስበው። አሁን I'm not serving this only this congregation፣ ትውልድ አለ፣ ይሰማኛል። ሴት ልጅ ከልጅነቷ ጀምሮ፣ ከወጣትነቷ ጀምሮ፣ ገና ሕፃን ልጅ ከመደፈር ከተለያየ ነገር ውጪ ሰይጣን attack የሚያደርጋት ነገር አለ። እነዚህ ሶስት አራት ነገሮችን take care ልላችሁ ነው። አንደኛ familiarity spirit ን ተጠንቀቁ። እናትሽ ላይ የሰራ መንፈስ አንቺ ላይ ከደገመ በኢየሱስ ስም ብለሽ አባሪ። አሜን። Familiarity spirit፣ እናንተ ቤት ላይ የተከናወነለት ነገር አንቺ ቤት ላይ ይሰራል። I don't know፣ እድሜሽን አላውቅም። አሁን ወደ እናትሽ ማህፀን አልመልስሽም። ዛሬ ግን በኢየሱስ ስም ከቤተሰባችሁ መንፈስ አፋታችኋል። አባታችሁን የተከተለ መንፈስ እናንተ ላይ አይከተላችሁ። የመጀመሪያው fighting ሴት ልጅ ላይ ያለው እናቷ ላይ ሰራ የነበረ የመንፈስ አሰራር። አክሳሪ መንፈስ ካለ ተከትሎ ሊመጣ ይፈልጋል። አድራሻ ተሳስታ። ልክ ነው። እናቴ የመጣችው ከእናቷ ነው። እኔ ግን የመጣሁት ከኢየሱስ ነው። ዘር ቀይሬያለሁ። እስቲ አሜን በይኛ። እናቴ የመጣችው ከእናቷ ነው። እና አያቴ የመጣችው ከአያቴ ነው። እኔ ግን የመጣው ከኢየሱስ ነው። ዳግመኛ የተወለዳችሁት ከማይበሰብስ ዘር፣ ሕያው ከሆነ ዘር። ተስማሙ ከኔ ጋር። ኢትዮጵያውያንን የሚያገለግል መሰለኝ። አሜን። እውነቴን ነው የምላችሁ። ስሙኝ ይሄን ነገር። ክርስትናችን 100 ዓመት አይሞላው። እውነተኛ serious የሆነ ደግሞ አጋንንትን የሚነቅል ክርስቲያን ገና revive አልሆነም ኢትዮጵያ ውስጥ። መናፍስት ገና አልተነቀሉም። ብዙ ክርስቲያኖች የሚከተላቸው ክርስቲያን ናቸው፣ ግን የሚከተል family spirit አለ። እኔ ዛሬ ዋጋዋለሁ፣ ዋጋዋለሁ ከአንቺ ህይወት ላይ። እናትሽን ያንከራተተ፣ አንቺን ሊያንከራትት የተነሳ spirit, you need to fight። አባትሽን ተከትሎ ገደል የከተተ 30 ዕድሜሽ ላይ እየመጣ ያለ መንፈስ የተሰበረ ይሁን። ሴት ልጅ እንደ እናቷ ናት ተብሎ ተረት እንደተተረተ የቤተሰባቸውን chronology ማጥናት ጀምሩ። በር ልትከፍቱለት እያንኳኳ ያለ ያ ካንሰር ተሰበረ። ከፍታችሁ አሁን በሩን አናግሩት። ልክ ነው፣ እናቴን የወሰድከው አንተ ነህ። አሁን ግን መግባት ተከልክለሃል። ደሙ በጉ በሉ ላይ በኢየሱስ። ከኔ ጋር በመንፈስ ያለ ሰው ሂድ ይበል አንድ ጊዜ። ሂድ ጥፋ ከኔ ጋር፣ ሂድ ከሰፈር፣ ሂድ ከመንደር። Spirit የመጣችሁት ቦታ መንፈስ የሚሰራበት ቦታ ነው። የኤሌክትሪክ ሰራተኞች ትልቅ ገመድ እንትን እንጨት አላቸው። እዚህ አካባቢ ላይ ማብራት ማጥፋት ሲፈልጉ ትልቅ ቢጫ እንጨት ይይዙና ዋናውን connector ኡ ፓ ሲያደርጉ፣ አሁን በመንፈስ ዓለም ነው የማያችሁ። እናንተ ቤት የሚተላለፈው ያ የአጋንንት ኤሌክትሪክ ዛሬ በኢየሱስ ስም disconnect አደረግነው። ከኔ ጋር በመንፈስ የማርያም spirit አለ ተብሏል። እዚህ ቤት በማርያም መንፈስ ጋውት በጌታ በኢየሱስ። Praise God። ሁለተኛ በዚህ ምድር ላይ የሚሰራው Jezebel spirit ነው። የኤልዛቤል spirit ነው። Controlling spirit፣ ኃይለኝነት፣ ጠንካርነት፣ ከፈቃድ ውጭ መሄድ፣ submissive ያለመሆን spirit። የሚያስፈራራ መንፈስ፣ ኤልያስን የሚያስገድል መንፈስ፣ ባልን የሚገድል፣ የተቀባ የሚገድል ወሬኛ spirit፣ ምላስን የሚጠቀም መንፈስ ነው የኤልዛቤል መንፈስ። የሚያስፈራራ መንፈስ፣ በቃ ሞታለሁ ብሎ የሚያወራ፣ ትሞታለህ ብሎ የሚያወራ፣ ሊያልቁ ነው ቤተሰቦቼ ብሎ ህልም የሚያሳይ አሁን ይሰበር። ሟርተኛ ምላስ የተሰበረ ይሁን። ኤልዛቤል ወሬኛ ነች ከስራዋ በላይ። በሚስጥር የምትሰራ፣ ለባሏ ሳትነግር ሰው ገላ የምትመጣ አዋራጅ spirit ነች። ግን እግዚአብሔር ይህንን መንፈስ በዚህ 3 ቀን ይፈጠፍጠዋል፣ ይፈጠፍጠዋል በኢየሱስ ስም። በእናንተ ዘመን ላይ አይከናወንለትም። ሶስተኛ፣ እናንተ ላትሆኑ ትችላላችሁ፣ ግን ይሰበር። Spiritual husband attack የሚያደርጋቸው ሰዎች፣ spiritually ማታ ማታ እየመጣ የሚደፍራቸው፣ life ኣቸውን የሚያበላሽ፣ አግብተው እንኳን የማይለቅ ክፉ spirit። አሁን የመንፈስ ዓለም ቀን አሁን እገላግላለሁ። አንዳንድ ሰዎች በኢየሱስ ስም ትላንት ያየሽው አይደግምም ዛሬ። እሱ ከሆነ በኋላ መተኛት አይችልም። ያረገዙ ካሉ ያስወርዳቸዋል። እርካታ የላቸው።
Spiritual husband ስላላቸው ከባላቸው ጋር እንኳን ሰላም አይሰጣቸው። የቅናት spirit ስለሆነ ማለት ነው። Church ከመጡ በኋላ እንኳን አየር ላይ ይሰራል። በህልሜ ከሴት ጋር እኔ ምንም ራሴን አይቼው አላውቅም። ጌታን ከተቀበልኩ never. It's already disconnected. አሜን። If you are in Christ ማለት ነው። Spiritual world ላይ ካየ መልአክ ነው ማየት ያለብን እንጂ ማታ መጥቶ የሚያጠቃ spirit የተሰበረ ነው። አንድ ሰው እንኳን ነፃ ከወጣ ይበቃኛል። አንድ ሰው ካለ በኢየሱስ ስም ስልጣን የተሰበረ ይሁን። እሱ spirit እያለ ቤቱ ላይ success የለም፣ ስለሚቀና ማለት ነው። ያ spirit እንትን እየተርመሰመሰ ማለት ነው። ፓስተር አለችኝ አንዴ ይህንን ቃል ስናገር አዲስ አበባ ዩኒቨርሲቲ ላይ ለተማሪዎች የሕክምና ሳይንስ ተማሪዎችን እያስተማርኩ እያለ ከሀዲያ አካባቢ ነው የመጣሁት። ዘመኔ በሙሉ ልጃገረድ ከሆንኩ ጀምሮ ማታ ማታ ይጨንቀኛል አለች። ክርስቲያን ቤት ነው ያደግኩት። ማታ ግን ሲመሽ ደስ አይለኝም። አንድ መንፈስ ይመጣል አለች። እላዬ ላይ ይጫነኛል አለች። ይህንን አገልግዬ ስጨርስ ደግሞ ሌላኛዋ ሴት ደግሞ ደወለች ከሩቅ። በኤልሻዳይ ቴሌቪዥን ሮብና ቅዳሜ ሁሌም እንተላለፋለን። ሴትዮዋ ባል አለኝ አለች። ልክ ስጸንስ አለች ያ መንፈስ ይመጣና እኔን attack ያደርገኛል አለች፣ ያስወርደኛል አለች። እሱ ጋር አንድ ጊዜ ማታ መጥቶ ከኔ ጋር አንድ ነገር ካስጨነቀኝ አለ ቀን ሙሉ ደብሮኝ ይውላል። ማጥናት አልችልም፣ መስራት አልችልም፣ ላይ ላይ የሆነ ነገር ይመጣል አለች። That spirit፣ ያ spirit ኖሮ ለባልሽ መሳቅ አትችይም፣ ለልጆችሽ ደስታ አይኖርሽም፣ በምትሰሪው ስራ አትረኪም። I curse it. I rebuke you, devil. Go away now. Go away. ሂድ በሉት። አየር ላይ የሚሰራ የክፋት አሰራር በኢየሱስ ስም የተሰበረ ይሁን። Disconnect ይሁን። ከኔ ጋር በመንፈስ ያላችሁ የሆነ አግዟት በመንፈስ ልቀቅኝ። ሂድ በጌታ በኢየሱስ ስም። ሂድ በጌታ I know it. I know it. ሂድ በጌታ በኢየሱስ ስም። ተቀረብ በጌታ በኢየሱስ ስም። In the mighty name of Jesus. አራተኛ፣ የማይመች ባሎች attack። ደስታሽም ኑሮሽም normal፣ ያገባሽው ባል የማይመች፣ ልክ ሜትሮሎጂን ሰዎች እንደሚያጠኑ የእሱን ፊት እያጠናሽ የምትኖሪ፣ እሱ ሲስቅ ምስቂ፣ እሱ ሳስቂ ማትስቂ፣ የእሳቸው ፊት ጥሩ ከሆነ እሱ ጥሩ የምትሆኝ፣ መኖሪያሽ የዘላለም አምላክ። አሜን የሚል የሆነ ሴት ዛሬ ነፃ ወጥቶ ይሄዳል። Don't depend on his face. ካያችሁ አለባበሳችን የሚወስነው ወይዘሮ ነው። Life ሽን የሚወስነው እግዚአብሔር ይሁን እንጂ ባልሽ አይሆን። ባሎች እንዲፈወሱ እንጸልያለን ሰሞኑን። ግን ካልተፈወሱ ግን አንቺ ተፈወሽ። ምንጭሽ እግዚአብሔር፣ ባልሽ እግዚአብሔር ነው። ከተፈወሱ ይፈወሱ፣ ካልተፈወሱ ግን የሆነ መንፈስ ያገኛቸው። አሜን። በ remote control የሚቆጣጠርሽ፣ አልደወልም፣ ቶሎ ዘጋው፣ ገንዘብ አልሰጥም፣ ሰማይሽ እንዳታጭ። ምስቂው ራሱ እሱ ሲስቅ ነው ይስቃል። ምክንያቱም ደግሞ controlling spirit ያለበት ባል ነው። በህይወታቸው ደስታችሁን የምትቀዱት ከእግዚአብሔር ነው መሆን ያለበት። By the way፣ በእግዚአብሔር መርካት ያልቻለ በባል መርካት አይችልም። ትክክል ነው። ከባሎቻችን ጋር ጥሩ ፍቅር እንዲኖረን የእግዚአብሔር ፈቃድ ነው። አሜን። ስንቶች ትስማማላችሁ? ምርጥ ፈቃድ ግን ቢባሉ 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 ፍቱ አላለም እግዚአብሔር። ግን ደስታሽ ከማን ይሁን? ከእግዚአብሔር ቅጂ። ከእግዚአብሔር ቅጂ። ተራሮች ወደ ባህር ልብ ቢወሰዱ ተብሏል። እኔ ግን አልናወጥም ያለ መጽሐፍ ቅዱስ ሲናገር ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከባሌ ዘንድ ነው አይልም፣ ከእግዚአብሔር ዘንድ ነው። ኧረ አሜን የሚል፣ አሜን የሚል በደንብ የሆነ ሰው ነፃ ይውጣ በኢየሱስ ስም፣ በኢየሱስ ስም። እውነቴን ነው። አንዳንድ ሴቶች አላችሁ እዚህ ውስጥ ያላችሁ፣ መንፈሴ ነው የሚነግረኝ። ልጆቻችሁን እየተከታተላችሁ ያላችሁ፣ ጥሩ ከዋለች በቃ ይላል፣ ጥሩ ካልዋለች አልዋለች። አንቺ የተሰራሽው ለአንቺ ነው። ነገርሽን ሰው ላይ አትጣይ። አሜን። አሁን ራሱ የአንዳንዶቻችሁ ፊት አላሰብክም፣ ግን ሰብካታለሁ። የሆነ ሰው ላይ ከተንጠለጠልሽ ማገልገላችን፣ መኖራችን፣ መውጣታችን፣ መግባታችን። ሊቆጣጠረኝ የሚገባ ቢኖር እግዚአብሔር ነው። ሰው እዚህ ጋር የማይሰሙ ከሆነ እንዲህ ብዬ ሰብካለሁ። እዚህ ጋር ከባሰባቸው እንዲህ እላለሁ። እንዲህ ካሉ እንዲህ ብዬ ሰብካለሁ። ያለዛ ለራሴ ሰብኬ እወርዳለሁ። ህይወትሽን ከሰው ጋር አታያይሽ፣ ተላቀቂ።
እጮኛ ያላችሁ ከእጮኛችሁ ጋር የሚያያዝ የፍርሃት መንፈስ ይሰበር። ሜርሲ እንዳገባችን ነገሯን ላውጣ አንድ ባልሽ ቢሞትስ ብሎ ሴጣን አስፈራራት። ብሞትስ እሷ ትኖራለች። ምን ችግር አለ? አልሞትም፣ በህይወት እኖራለሁ፣ ረጅም ዕድሜ እጠግባለሁ። አሜን አትሉም? ቢሞትስ ብላችሁ ደግሞ ትፈራላችሁ። ቢኖርስ ቢሞትስ? ይህ ጩኸት በኢየሱስ ስም ተደፈነ። አሁን ተደፈነ በኢየሱስ ስም ከእናንተ ላይ አሁን አነሳሁት። አሜን። Spirit ደግሞ እንደዚህ መቆጣጠር የለመዱ ባሎች 5 ዓመት ከፈቀዳችሁላቸው 50 ዓመት ራሱ አይበቃቸው። ወንበር አይለቁም። አፍሪካዊ መሪ ናቸው። ወንበር አይለቁም በፍጹም። They want to be there. ጌታ ይባረክ። የሆነ መንፈስ ሄደዋል። የሆነ መንፈስ ሄደዋል። የሆነ መንፈስ ሄደዋል። አምስተኛው በጣም ሴት ልጅን attack የሚያደርጋት ደግሞ ሌላ ሴት ልጅ ነች። ሌላ ሴት ልጅ። ለብዙ ሴቶች ሴቶቻቸው፣ ጓደኞቻቸው፣ የሚቀርቧቸው ሰዎች ኤልሳቤጥ አይሆንላቸው፣ ኤልዛቤል ይሆኑባቸዋል። የስም መመሳሰል እንጂ የተግባር ልዩነት አላቸው። ኤልሳቤጥ አንቺ ጋር አንቺ እሷ ጋር ስትሄጂ በ teenager ነት እንኳን ብትወልጂ ብታረጂ አትፈርድብሽም። Incubate ታደርግልሻለች ያለሽን ራእይ፣ የተቀበልሽውን የሰማይ ነገር አይዞሽ ትልሻለች። ኤልዛቤል ግን ገዳይ መንፈስ ነው ያለባት። ሴት ልጆች እግዚአብሔር ጥሩ ጥሩ አይን ሰጥቷቸዋል። አሁን ጨፍኜ ልስበክ። እንዲህ ብላችሁ የምታዩታል። Rivalism የሚባል ይሄ sister rivalism፣ የእህትማማቾች፣ የጓደኞች። ጎንሽ ያለችዋን ሴት አይኗን እያየሻት ብትነሺ እልል ነው ምለው በያት፣ እልል ነው ምለው፣ ድብልቅልቅ ነው የማደርገው። አሜን። እስቲ ማይዋሽ ሰው ካለ ከኔ በላይ ድመቂ በሏት። አሜን። ከልብ ይውጣላችሁ፣ ወጣ እየጮኸ ይውጣ። አሁን ከኔ በላይ አድምቅሽ፣ ከፍ አድርግሽ። አሜን። I know, I know እንደምታ I know። ካሁን በኋላ ግን እህት ስትሰብክ ኃይለኛ አሜን የእህት ይሆናል። ካለቀ በኋላ በፖስታ እንደው ማሸጋር። አሜን። እና thank you፣ እግዚአብሔር ይባርክሽ። አንቺ ብቻ ስለሰበክ። አሜን። ዘማሪ ትነሳለች፣ ሰባኪ ትነሳለች፣ የሚዘፉ እህቶች ይነሱ፣ ሀብታም እህቶች ያስነሳቸው። አንቺን ግን ስትነሺ ጧ አትበይ ወደ ላይ ላይ ያደረግሽው ታኮ ጫማ ይብቃሽ። Real ንግግራችን በጨው የተቀመመ በጸጋ ያደርግልን። አሜን። ምክንያቱም ሴቶቹን የምታስነሷቸው ራሱ አንዳንዴ እናንተ ሴቶቹ ናቸው። እናንተ ናቸው የምታስነሷቸው። ልታማክርሽ ስትመጣ እንኳን የኔ ባል እንኳን እንደሱ አይደለም ታስቀኛታለሽ። ኧረ እንደዛ ለምን አትሆኑ? ስለዚህ በኢየሱስ ስም በሕይወታችሁ ላይ የተነሱ ሴቶች ጸጥ ይበሉላችሁ። አስቸጋሪ እህቶች ዛሬ በዚህ ጉባኤ እንዳልተገኙ እርግጠኛ ነኝ። ምርጥ እህቶች ናቸው የመጡት። አሜን።
መልእክቱ እንደጠቀማችሁ እርግጠኛ ነኝ። በዚህ መልእክት ላይ ግን የእናንተ እንዲሆን ከተፈለገ ኢየሱስን እንደ ግል አዳኛችሁ ተቀበሉ። በልባችሁ እመኑ ከሙታን እንደተነሳ፣ በአፋችሁ ደግሞ ጌታ እንደሆነ መስክሩ። ይህንን ስታደርጉ ደግሞ እንድናሳድጋችሁ፣ እንድንንከባከባችሁ፣ በመንፈሳዊ ሕይወታችሁ ላይ ኃላፊነትን እንድንወስድ በ screen ኑ ላይ ያለውን ስልክ እግዚአብሔር ፍጹም ሙላት ቤተክርስቲያን ብላችሁ ባላችሁበት ቦታ ደውሉ። እግዚአብሔር ከእናንተ ጋር ነው። እጅግ እንወዳችኋለን። FGIC channel ለበረከታችሁ ነው።
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.